በበዓላትም ሆነ በአዘቦት ቀን ከለበስናቸው ልብሶች ጋር የሚስማሙ መዋቢያዎችን እንጠቀማለን። በሀገራችን ወንዶችም ሴቶችም ደምቀው የሚታዩበት በርካታ ባህላዊ ጌጣጌጦች አሉ። እነዚህ ጌጣጌጦች ባህልን፣ ማንነትንና ሃይማኖትን እንዲገልጹ ተደርገው የተሰሩ ሲሆኑ በከተማችን አዲስ አበባ በተለያዩ ስፍራዎች ለገበያ ቀርበው የምናገኛቸው ናቸው።
የእጅ ጌጦች አምባር ይባላሉ። በገጠር አጠራር ድኮት ተብለው ይጠራሉ። እነዚህ ደግሞ አሸንክታቦች ናቸው። በመስቀልም በባዶም የተሰሩ አሉ። እነዚህ ለሴቶች ለአንገት ማስዋቢያ ለሀገር ባህል አላባሾች ናቸው። እነዚህ ደግሞ ድሪ ይባላል። ይህም ከጎንደር ቀሚስ ጋር የሚያላብስ ነው።
አሁን እነዚህ ጨሌዎች አሉ። ከባሌ፣ ከቦረና፣ ከአርሲ አካባቢ የሚመጡ ናቸው። እንደ ደረጃቸው ያገባ ያላገባ የሚያደርጋቸው አሉ። ድርብ ጠጠር ያለባቸው፣ ጨሌ የገባባቸው የተለያዩ ስራዎች የተሰሩ ናቸው።
ነጋዴዎች ከሀገር ውስጥ ገዢዎች በተጨማሪ የበርካታ ቱሪስቶችን ቀልብ እንደሚይዙ የሚናገሩላቸው እነዚህ በጥበብ እጆች ውብ ተደርገው የተሰሩት ጌጣጌጦች ተመጣጣኝ ዋጋ አላቸው ይላሉ።
ከተማ ውስጥ ያሉ ሴቶች ናቸው ያደረጉት የነበረው። በጣም ቅንጡ የሚባሉ፣ በዛ ጊዜ ቅንጡ የሚባሉ። አሁን ይሄ ኒኬል ነው። በብር አለው፣ በመዳብ አለው፣ በነሐስ አለው። ይሄ ዘርፉ ሙሉ ሳይጎድል ማለት እሺ 500ም 2000ም ድረስ ይሸጣል።
ከዋጋቸው አንጻር ርካሽ ነው። እዚህ ሀገር ውስጥ የሚሰሩት ብዙ ውድ አይደለም። በቃ ወትሮ ከነበረበት ብዙም የጨመሩ ነገር የሉም። እንደነዚህ አሁን የድሮ እንደዚህ ብር የድሮ ብር በሚመስሉት ዲዛይን ግን ብር አይደሉም። በእነሱ ተመሳሳይ እንደተሰሩ በ400 ብር እስከ 450። አሁን እነዚህ የእጆቹ ከ350 እስከ 300 ብር ይሸጣሉ። እነዚህ ደግሞ በአሸንክታብ ደግሞ የተሰሩት ከ600 ብር እስከ 500 ብር አሉ። መስቀል ብቻቸውን ደግሞ በ200 ብር ደግሞ ዝቅ ላለን የሚፈልግ እስከ 200 ብር አለን። ድሪዎቹ ከ250 እስከ 300 ብር አሉ። በድሪ ጥምር የተሰሩ አሉ። በባዶ ደግሞ በክር ያሉት ደግሞ በ100 ብር አለን። ይሄ ደግሞ ሙሉ complete የጆሮ ምናምን ያለ ነው። ይሄኛው ደግሞ 1000 ብር። መስቀል ብቻውን ደግሞ ከ500 እስከ 600 ብር አለ። እነዚህም አንደኛ ሁለተኛ የሚል ደረጃ አላቸው። በዛ መንገድ ይሸጣሉ።
ተፈላጊ ስለሆነ እየፈለጉ ይመጣሉ፣ ይገዛሉ። እና እንደዛም አበሻዎቹም አይተው ሌሎች ደግሞ እንግዶችም ቱሪስቶችም ምናምን እንትን ብለው ያመጡልናል። ገበያው ጥሩ ነው። እነዚያውን 1000 ብር 1500 ብር በፍሬ የምንሸጠው እና ከፍ የሚልም አለ። አሁን እነዚህ በቀኛው በእንትን ነው በግራም ነው የሚሸጠው። ይህ እነዚህም ደግሞ አለ። ይህ ድንጋይ ነው፣ ድንጋይ ነው፣ የተፈጥሮ ድንጋይ ነው። በፍሬ ነው የሚሸጠው። ይህም ራሱ ስንገዛውም በፍሬ ነው፣ ስንሸጠውም በፍሬ ነው። ይሄኛው ሲሸጥ 50 ብር ሂሳብ ነው።
በጥበብ እጆች ውብ ተደርገው የተሰሩት ጌጣጌጦች ተመጣጣኝ ዋጋ አላቸው ይላሉ። ጌጣጌጦቹን ስትገዛ ያገኘናት ወይዘሮ አልማዝም ይህንኑ ትናገራለች። አሁን ላይ ወጣቱ ማህበረሰብ ባህላዊ ጌጣጌጦችን በስፋት እየተጠቀመ በመሆኑ መሸጫ ቦታዎችም ሊስፋፉ እንደሚገባም ነው ያነሳችልን።
Suuqiin kun kan aadaa keenya mul'isu.
እዚህ ሱቅ በርካታ ባህላዊ ጌጣጌጦች ይገኛሉ። እኔም ለመግዛት ነው የመጣሁት። ዋጋቸው በጣም ተመጣጣኝ ነው። አሁን አሁን በወጣቶች እየተዘወተሩ በመሆኑ ደስ ይለኛል። ገበያው ሰፍቶ ማንነታችንን የሚያንጸባርቁ እነዚህን መዋቢያዎች ሁሉም ሊጠቀም ይገባል።
Bakka kana dhufanii akka bitatan itti himuu qabnaa jechuudha.
የሚያሳምረው የራስ ባህል፣ የራስ ማንነት፣ የራስ ነገር ነው። ስለዚህ ወጣቱ ወደ ራሱ ተመልሶ የራሱን ነገር ቢጠቀም ማሻሻል ይቻላል። አሁን የድሮውን ጨሌ አስገብቶ በሚያምር መንገድ አንገት ላይ እንዲያምር ተደርጎ አሁን እየተሰሩ ነው ያሉት ብዙ። ስለዚህ ወጣቱ መለስ ብሎ ቢጠይቅ የተሻለ ነገር ያውቃል፣ የሀገሩንም ባህል ያውቃል። መታችሁ ብትገዙን በምትፈልጉት አይነት የአንገት ጌጥ አለ፣ በብር አለ፣ በኒኬል አለ፣ በመዳብ አለ፣ በነሐስ አለ። መግዛት ማየት ይችላሉ። ተመጣጣኝ ነው፣ የሚያስፈራም ነገር አይደለም ዋጋው።
ባህላዊ ጌጣጌጦችን በመግዛትና ለዓለም በማስተዋወቅ ለትውልድ ልናሻግር ይገባል መልእክታችን ነው።